ከየትኛውም ርዕዮተ ዓለም በበለጠ ሳይንስና ቴክኖሎጂ ዓለምን በፍጥነት እየቀየረ ነው። በተለይ የኒውክለርና የጨረራ ቴክኖሎጂ ትልቁን ሚና እየተጫወተ የሀገራት የእድገት የልማት ቀኝ እጅ ከሆነ ዓመታት ተቆጥረዋል። ቴክኖሎጂውም የሀገራት የፖለቲካም የዲፕሎማሲም ጉዳይ ነው። ከራሳቸው አልፈው የሌላውን ሀገር ለመቆጣጠር ሲጥሩ ይስተዋላል። የዚህ ዋነኛ ምክንያት ደግሞ የኒውክለርና የጨረራ ኃይል ለበጎ ዓላማ ካልዋለ ጥፋቱ የከፋ ስለሚሆን ነው። በተለይ በአየር ውስጥ መጓዝ መቻሉ ድንበር ተሻጋሪ ያደርገዋልና እጅግ ቁጥጥር እንዲደረግበት ያስገድዳል። በሁለተኛው የዓለም ጦርነት ወቅት በሂሮሺማና ናጋሳኪ የጃፓን ከተሞች የወደቀው አቶሚክ ቦምብ እስካሁንም ድረስ እያደረሰ ያለው አደጋ ግምት ውስጥ በመግባቱ ኒውክለር ለሰላም በሚል ዓለም አቀፉ የኒውክለርና የአቶሚክ ኤነርጂ ኤጀንሲ እንደ አውሮፓውያኑ አቆጣጠር ሐምሌ 29 1957 ተቋቁሟል። ዓላማውም ኒውክለር ለሰላም የሚል ነው። በሀገራችንም የጨረራ ጠንቅን ለመቆጣጠር የኢትዮጵያ ጨረራ መከላከያ ባለስልጣን በ1986 ዓ.ም ተቋቁሟል።
አመሰራረቱ ከትንሽነቱ ጀምሮ ልበለው የተንቀሳቀሰው በአዲስ አበባ ዩኒቨርሲቲ ፊዚክስ department ውስጥ የከባቢ ጨረራ መጠን መለኪያ unit ተቋቁሞ እንደ አንድ የትምህርት ክፍሉ unit ሆኖ ሲንቀሳቀስ የቆየ ነው።
ከዛን ጊዜ ጀምሮ የጨረራና የኒውክሌር ቴክኖሎጂን ሀገራችን ለኢኮኖሚና ማህበራዊ ዘርፎች ስታውል የቁጥጥር ስርዓቱ ተዘርግቶ ከመግባት ጀምሮ እስከ መጨረሻው አገልግሎቱን ጨርሶ እስኪወገድ ድረስ ባለው በቁጥጥር ስርዓት ውስጥ እንዲያልፍ ታስቦ የተቋቋመ ባለስልጣን መስሪያ ቤት ነው።
በአዋጅ 1025 ሲቋቋም ደግሞ እንደገና የጨረራና የኒውክሌር ቴክኖሎጂ ባለስልጣን ተብሎ ነው የተቋቋመው።
ጨረራ በሁሉም ስፍራ በሁሉም አካል ላይ ይገኛል። መጠኑ፣ አይነቱና ምንጩ ቢለያይም።
ጨረራ ማለት በሞገድ wave የምንለው ወይም ደግሞ በ particle ወይም ቅንጣቲት የምንለው energy ከአንድ ቦታ ወደ አንድ ቦታ ሲተላለፍ ማለት ነው። ጥሬ ትርጉሙ ይሄ ነው።
ጨረራ ሲጀመር ኃይል ነው። በእንግሊዝኛው energy፣ የሚጓዝ propagate የሚያደርግ ኃይል ነው። ኃይል ሁለት አይነት ነው። ይሄኛው አንድም እንደ wave ወይንም እንደ ሞገድ የሚጓዝ አሊያም ደግሞ እንደ ቅንጣጢት ይባላል በአማርኛ፣ ብዙ ጊዜ የሚሰማ ቃል አይደለም። በእንግሊዝኛው particles ናቸው የሚጓዙት።
ጨረራ የምንለው በሁለት መንገድ ሊፈጠር ይችላል። አንደኛ በማሽን ውስጥ ሊፈጠር ይችላል። ሁለተኛ ደግሞ የጨረራ ምንጭ ባልተረጋጋ አተም ቁሶች ወይም ደግሞ ያልተረጋጋ አተም በሚኖርበት ሰዓት ያ አተም ለመረጋጋት በሚያደርገው ሂደት ጨረራ ምንጭ ሊለቅ ይችላል። የሚለቀው ጨረር ወይም አልፋ ወይም ቤታ ወይ ጋማ ጨረር ሊሆን ይችላል። ከዚህ በአጠቃላይ ion ፈጣሪ የሚባለው ion ፈጣሪ ሁለት እንግዲህ ion ፈጣሪ የሆነ ያልሆነ ነው። እኔ ion ፈጣሪ ስለሆኑት ነው እያወራሁት ያለሁት። Ion ፈጣሪ የሆነ ማለት አንደኛ እነዚህ ሞገዶች ሊሆን ይችላሉ ወይ ደግሞ ቅንጣጢቶች ሆነው ion የመፍጠር አቅም ያላቸው ወይም ደግሞ እንግዲህ በቁስ ውስጥ ኤሌክትሮኖችን ማስወጣት የሚችል አቅም ያላቸው ጨረራ ምንጮች ማለት ነው።
Ion ፈጣሪ ያልሆኑ ጨረራዎች ሁለት አይነት ምንጮች አሉት። አንደኛው በተፈጥሮ የሚገኝ ወይም የተፈጥሮ ምንጭ የምንለው አለ። የተፈጥሮ ምንጭ ከፀሐይ ብርሃን የሚመጣና ከመብረቅ ብልጭታ ልቀት የሚመጡ ምሳሌዎች ናቸው። እና ከተለያዩ ተፈጥሯዊ በሆኑ መንገድ የሚመጡ sparks፣ እነዚህ ብርሃን፣ ኃይለኛ ብርሃኖች የሚወጡበት በተለያየ ጊዜ የሚመጡ አሉ። እሱ የተፈጥሮ ምንጭ ነው።
ተፈጥሮውን ተረድቶ በጥንቃቄ ለታለመለት ዓላማ ሲውል ጥቅሙ የላቀ ነውና በየጊዜው ጨረራ አመንጪ ቁሶች ወደ ሀገራችንም በስፋት እየገቡ ነው። በሕክምና፣ በግብርና፣ በመንገድ ስራ፣ በማዕድን ዘርፍ እንዲሁም ለደህንነትና ፍተሻ ጉዳዮች ስራ ላይ ይውላል።
ጨረራ ጥቅም አለው። ጨረራ የሆነ ስነ ህይወታዊ ተጽዕኖ ያመጣል፣ ጉዳት አለው። ጨረራ ደግሞ ለተለያዩ ማህበራዊ ኢኮኖሚያዊ እንቅስቃሴዎች ጥቅም ላይ ይውላል። በሁሉም የልማት ሴክተር ማለት ይቻላል ጥቅም እየሰጠ ይገኛል።
ወንድ የቆላ ዝንቦችን ለማምከን ነው። ሁለተኛ እነኚህ ዝንቦች የሚመገቡት የእንስሳት ደም ነው። የእንስሳት ደም ከቄራ አምጥተን እዚህ በጨረር አጽርተን ዝንቦቹን እንመግባለን ማለት ነው። ስለዚህ ጨረር ለሁለት ጥቅም ነው የሚውለው ማለት ነው። የቆላ ዝንብ ስንቆጣጠር ገንዲ በሽታ ይጠፋል ማለት ነው። ገንዲ በሽታ ጠፋ ማለት ደግሞ የእንስሳት እርባታ፣ የግብርና ስራ እንደዚሁም ከእንስሳት የምናገኘው አስተዋጽኦ በዛው ለማህበረሰቡ በሰፊው ይገኛል ማለት ነው።
ጨረር ሕክምና ልክ እንደ ቀዶ ጥገና ሕክምና ነው የምንለው። ስለዚህ አንድ ቦታ ላይ የሚሰጥ ሕክምና ነው። ለካንሰር ሕክምና ደግሞ ከብዙ አመታት almost ከ100 ዓመት በፊት የተገኘ የሕክምና አይነት ነው። በጣም ጠቃሚ ለካንሰር፣ በተለይ ደግሞ አንዳንድ ቦታዎች ላይ ለምሳሌ ከአንገት በላይ ላሉ የካንሰር በሽታዎች ብቸኛው ሕክምና የሚሆንበት ጊዜ አለ። ወይም ከኬሞቴራፒ ጋር አብሮ የሚሰጥ ሕክምና ነው እና የጨረር ሕክምና ባይኖር የካንሰር ሕክምና አብዛኛው የካንሰር ሕክምና የተሟላ አይሆንም። ስለዚህ ሕክምና የተሟላ እንዲሆን የሚያደርግ የሕክምና አይነት ነው ማለት ነው።
በእኛ አሁን በዚህ በ beverage industry ውስጥ ጨረራን የምንጠቀመው የ field detection ነው የምንጠቀመው። ማለት ጠርሙሶች ተሞልተው ይመጣሉ፣ ከመሙያ ማሽን ተሞልተው ይመጣሉ። ተሞልተው የመጡት ማሽኖች በስታንዳርዱ ተሞልተዋል ወይስ አልተሞሉም የሚለውን check ያደርጋል። ተሞልቶ ከሆነ ያሳልፋል። ያልተሞሉ ከሆነ ደግሞ ከስታንዳርዳቸው የወረደ ከሆነ reject ያደርጋቸዋል፣ ያስወጣቸዋል ማለት ነው። በሰዓት ወደ 35 ሺህ bottle በሰዓት የሚሄድን አንድን ነገር በሰው ልጅ አይን control ማድረግ አይቻልም። ስለዚህ control ማድረግ የሚቻለው በእንደዚህ አይነት ቴክኖሎጂ ነው።
ይሄ ቴክኖሎጂ ነው እንግዲህ ለተለያዩ ማህበራዊና ኢኮኖሚያዊ ዘርፎቻችን የምንጠቀምበት ማለት ነው። ይሄንን ቴክኖሎጂ ለተለያዩ ማህበራዊና ኢኮኖሚያዊ ዘርፎቻችን ለመጠቀም ወደ ሀገር ውስጥ ስናስገባ ቴክኖሎጂው ከሌሎቹ ቴክኖሎጂዎች የተለየ የሚሆነው የጎንዮሽ ጉዳቱ በጣም ከፍተኛ ነው፣ በአግባቡ ካልተጠቀምንበት ማለት ነው። ስለሆነም ነው ቅድም እንደተናገርኩት የኢትዮጵያ ጨረራ መከላከያ ባለስልጣን በልዩነት የራዲዬሽንና የኒውክሌር ቴክኖሎጂን እንዲቆጣጠር ስልጣን የተሰጠውና በአዋጅ የተቋቋመው ማለት ነው።
በአዋጅ የተሰጠውን ኃላፊነት ለመወጣት የኢትዮጵያ ጨረራ መከላከያ ባለስልጣን በአራት ዋና ዋና የስራ ዘርፎች ተደራጅቶ እየሰራ ነው። የግልም ሆኑ የመንግስት ተቋማት ጨረራ አመንጪ ቁሶችን ወደ ሀገር ውስጥ ለማስገባት ፈቃድ ማግኘት አለባቸው። ሂደቱም ከማሳወቅና ፈቃድ አሰጣጥ ዳይሬክቶሬት ይጀምራል።
ማሳወቅ እና ፈቃድ አሰጣጥ የሚሉ ሁለት የቁጥጥር ስርዓቶች ናቸው። እንግዲህ የጨረራና የኒውክሌር ቴክኖሎጂ ስራ ላይ ለማዋል በዓለም አቀፍ ደረጃ ተቀባይነት ያላቸው የቁጥጥር ስርዓቶች አሉ። አንደኛው የማሳወቅ ስርዓት ነው። ሁለተኛ የፈቃድ ስርዓት፣ ሶስተኛ የ inspection እና አራተኛ ደግሞ ሕግ የማስፈጸም ስርዓት ነው። እነዚህ ቁጥጥር ስራ ዋናው የሚያስፈልግበት ምክንያት ቴክኖሎጂው ስራ ላይ በሚውልበት ሰዓት በህብረተሰቡ፣ በግለሰቦች፣ በአካባቢ ላይ በአሁኑና በወደፊት ትውልድ ጭምር ጉዳት እንዳያመጣ ደረጃው በጠበቀ ዓለም አቀፍ ደረጃ ባለው የቁጥጥር ስርዓት ስራ ላይ መዋላቸውን ለመቆጣጠር ነው ማለት ነው።
ማንኛውንም የጨረራ አመንጪ ማሽን ወደ ሀገር ውስጥ ስናስገባ ለባለስልጣን መስሪያ ቤቱ እናሳውቃለን። ተከላ ከማከናወናችን በፊት ያለንን የወለል ፕላን እናሳውቃለን። ከዛም በተጨማሪ ከተተከለ በኋላ የተተከለበትን ቦታና የተተከለውን ማሽን እናሳውቃለን። ከዚህ በተጨማሪ ባለሙያዎች አሉ። የጨረራ ባለሙያዎችን በተመለከተ የቀጠርናቸውን የጨረራ ባለሙያዎች የትምህርት ማስረጃቸውን፣ የጤና ሚኒስቴር የሙያ ፈቃድ እና ምዝገባ እንዲሁም ደግሞ ስንቀጥራቸው የቀጠርንባቸውን የቅጥር ደብዳቤ እነዚህን ይዘን፣ እንዲሁም በተጨማሪ ደግሞ ለእያንዳንዱ የጨረራ ባለሙያ የጨረር ውስድ መለኪያ መቆጣጠሪያ መሳሪያ አለ፣ እንደ ባጅ ነው። እሱንም የእያንዳንዱን ID ስላለው ያንን ሁሉ እናሳውቃለን ማለት ነው ስናስገባ።
መጀመሪያ ማሽኑ ከሰው ነው የገዛነው። ያው ከሰውም ሲገዛ ከውጭም ሲመጣ ማሳወቅ፣ ቤቱ በራሱ ማሳወቅና ፈቃድ መስጠት ነው የሚለው እና ያው አሳወቅን። ከዛም በኋላ የማሽኑ specification document በሙሉ ተወሰደ። ወደ ቤት ሄድን። ቤት መስራት ራሱን የቻለ ግንባታ አለው። ያ ግንባታ እነሱ በሚሰጡን መመሪያ መሰረት በካሬ ሜትር አሟልተን ግንባታ ጨረስን። ከዛም በኋላ lead በር በሮቹ መገጠም አለባቸው። Lead በር አስተካከል። ስንጨርስ ባለሙያ ተልኮ ትክክል መሆኑ ከተረጋገጠ በኋላ ወደ ፈቃድ ገባን ማለት ነው።
በአዋጅ ቁጥር 1025 2009 በክፍል 2 አንቀጽ 5 ንዑስ አንቀጽ 1 ላይ የሚለው ማንኛውም ጨረራ አመንጪ እና ተግባራት በማዕድን መልክ ለማውጣት፣ ለመያዝ፣ ለማጓጓዝ፣ ለመትከል፣ ለመንቀል ሲፈለግ፣ እንደገና ደግሞ ስራ ላይ ለመዋል፣ ወደ ውጭ ሀገር ለመውሰድ የመሳሰሉት ተግባር ሲከናወን በማሳወቅ ስርዓት ማለፍ አለበት ነው።
መሳሪያው ወደ ሀገር ውስጥ የሚገባው በትክክል የዓለም አቀፍ የጥራት ደረጃዎችን ያሟላ መሆኑን አረጋግጦ ሰነድ አስገብተን የሚወጣው የጨረር አይነት ምን አይነት እንደሆነ ተስማሚነቱ ተረጋግጦ እነዚህን ሁሉ ካሟላም በኋላ ነው መሳሪያው ሀገር ውስጥ እንዲገባ የሚፈቅድልን። ከገባ በኋላ ደግሞ ማሽኑ ይተከላል። ከተተከለ በኋላ ሕክምና ከመሰጠቱ በፊት acceptance test የምንለው አለ። መሳሪያው በተገዛው መሰረት በትክክል ተተክሏል ወይ? ያንን የሕክምና ፊዚክስ ወይም medical physics ባለሙያው እያንዳንዷን የሕክምና መሳሪያ አካል check ያደርጋል፣ ከጨረር ደህንነት አንጻር ማለት ነው። ያንን ካሟላ በኋላ ነው ጨረር መከላከያ ባለስልጣን የሕክምና አገልግሎቱን እንድንሰጥ ፈቃድ የሚሰጠን።
ከ patient ኡ ጋር እዛ ጋር communicate ማድረግ ቢያስፈልጋችሁ እንዴት በምን means ነው communicate የምታደርጉት?
በድምፅ የምንግባባበት አለ። እዚህ ጋር hold በማድረግ እነሱ የሚሉትን መስማት እችላለሁ። Volume ጨምሬ እኔ ደግሞ እንደዚህ አድርጌ ታክሲ የሚፈልገውን ነገር ከሱ ጋር communicate አደርጋለሁ። Intercom ትባላለች።
እዚህ ጋር 0.18። ከዚህ የጨረር ሕክምና ክፍል ውስጥ ታካሚው የሚፈለገውን የጨረር መጠን ተሰጥቶት ደህንነቱ ተጠብቆ እንዲታከም የምታደርጉት ጥንቃቄ ምንድን ነው?
ይሄ ሕክምና የሚሰጠው በ radioactive ወይም ጨረራ አመንጪ በሆነ ቁስ ነው። ለምሳሌ እዚህ መሳሪያ ውስጥ cobalt 60 ወይም cobalt 60 የሚባል የ radioactive ቅንጣት አለ እዚህ ውስጥ። ስለዚህ ይሄ መሳሪያ ምንድነው የሚያደርገው? ያቺ radioactive source መጥታ patient፣ ለምሳሌ ይሄ የማህፀን ካንሰር ሕክምና መስጫ መሳሪያ ነው። ስለዚህ እዛ በሚገባበት ጊዜ ብዙ ጊዜ አያጋጥምም። እስካሁን እኛ ባለን የሕክምና ታሪክ እዚህ እንደዚህ አይነት accident አጋጥሞን አያውቅም። ግን ታሪኮች አሉ ሌሎች ሀገሮች ላይ የተከሰተ radioactive source ኡ አንዳንድ ጊዜ ሊወድቅ ይችላል ከ tube ኡ ወጥቶ ማለት ነው። በዚያን ጊዜ emergency container አለን። Lead container የሆነ የራሱ ማንሻ አለው። በርቀት ሆኖ ባለሙያው ያችን ቅንጣት አንስቶ safety container ውስጥ የሚያስቀምጥበት የ radioactive holder አለችን እዛ ጋር እና ሁሉም ነገር እዚህ ጋር የ safety ን ህግጋትን በተመለከተ ሊያሟላ የሚችሉ equipment ኦችን ይዞ ነው ስራው እየተሰጠ ያለው።
ከውልደት እስከ ማስወገድ ድረስ ማለት ባለስልጣኑ የጨረር አመንጪውን ዱካ ይከታተላል ማለት ነው። መጀመሪያ ሲገባ ያውቃል። ከዛ በኋላ ሲጓጓዝ ያውቃል። እንደገና በአንድ ሰው የነበረ የጨረር አመንጪ ወደ ሌላ ሰው ሲተላለፍ ያውቃል ማለት ነው።
በቁጥጥር ሂደቱ የመረጃ አያያዝ ትልቅ ሚና ይጫወታል።
ከውልደት እስከ ማስወገድ ለመቆጣጠር የሚያስችል ሶፍትዌር አለ። RES software ነው የሚባለው። RES እና ARIS software ነው። Regulatory Authority Information System ነው የሚባለው። አጠቃላይ የጨረር አመንጪዎችን manage ለማድረግ የሚያስችል በጣም ለአጠቃቀም ምቹ የሆነ ሶፍትዌር ነው። አሁን ደግሞ በቅርብ የጀመር ደግሞ የ single window የሚባል አለ። Single window ለምሳሌ አንድ ጨረር አመንጭ መሳሪያ ለማስገባት የሚፈልግ ሰው እኛ ተቋም ውስጥ መምጣት ሳያስፈልገው ባለበት በ single window በሚባለው ዘዴ እዛው ባለበት ቦታ ላይ document ኦችን፣ የሚያስፈልጉ document ኦችን፣ ህጋዊ የሆኑ document ኦችን በመላክ እዛ ከኢትዮጵያ ገቢዎች ጉምሩክ ኮሚሽን ጋር በመተባበር ፈቃድ የምንሰጥበት አሰራር አለ። እኛ ጋር ሁሉ መምጣት አያስፈልግም ማለት ነው።
አዮን ፈጣሪ የሆኑ የጨረራ አመንጪ ተግባራት የሬጉላቶሪና ቁጥጥር ዳይሬክቶሬትም ዘርፈ ብዙ የፍተሻ፣ የቁጥጥር እንዲሁም የዝቃጭ ማስወገድ ስራ የሚያከናውን ክፍል ነው።
ባለፈቃዱ የወጣውን መስፈርት፣ ፈቃድ የወሰደባቸውን መስፈርቶች አሟልቶ መስራቱን ማረጋገጫ ለማረጋገጥ የሚደረግ የስራ ክንውን ነው inspection ማለት ነው። መጀመሪያ በሀገሪቱ ውስጥ ያሉ የጨረር አመንጭ ተግባራት registered ናቸው። ሶፍትዌር አለን፣ organized የሆነ ነው። ስለዚህ በዛ ሶፍትዌር መሰረት ለምሳሌ በዚህ ዓመት የሰራናቸውን CT scan በዛ register አድርገናቸዋል። በዛ መሰረት የትኞቹ ናቸው የሚሰሩት የሚለው በ graded approach የሚባል አለ። ወይም በሚያመነጩት የጨረር በሚያስከትሉት አደገኛነት መሰረት ነው። መጀመሪያ ከፍተኛ ጨረር ከሚያመነጩ ከ radioactive ቁስ እንጀምራለን። Inspection plan በሶስት አይነት መንገድ inspection እንሰራለን። አንድ annually plan አድርገን የምንሰራው አለ። ሁለት በድንገተኛ inspection የምንሰራው አለ። ለምሳሌ ከህብረተሰቡ ይሄ ተቋም መስፈርቱን አሟልቶ እየሰራ አይደለም ብሎ ጥቆማ ሊደርሰን ይችላል፣ ወይም በሌላ መረጃ ሊደርሰን ይችላል። ስለዚህ ድንገተኛ inspection እንሄዳለን። ሌላው እንደገና ደግሞ በደንበኞች ጥያቄ እንሄዳለን።
የተመዘገቡት የጨረራ አመንጪ ቁሶች በሚያመነጩት ጨረር ሊያስከትሉ የሚችሉት አደጋ ግንዛቤ ውስጥ ገብቶ የፍተሻ መርሃ ግብር ይዘጋጅላቸዋል።
ዛሬ በዚህ መስሪያ ቤት ላይ የተገናኘ ነው። ባለስልጣን መስሪያ ቤቱ ጨረር አመንጪ ቁሶች ጥቅም ላይ በሚውልበት ጊዜ የጨረራ መከላከያ ባለስልጣን ባወጣው መስፈርት መሰረት የ inspection እና ቁጥጥር ስራ ለማካሄድ ነው።
ይሄ መሳሪያ የ radiation survey meter ይባላል። በየአመቱ calibrate የሚደረግና አሁን ላይ ዓለማችን ላይ አሉ ከሚባሉ advance መሳሪያዎቹ በግንባር ቀደምነት ከሚጠቀሱት አንዱ ነው። So alarm sound ያደርጋል ማለት ነው። Authorized ያልሆነ ሰው ቢገባ
ያረጋገጥነው ምንድን ነው? ይሄ ካልተገባ ወደ ውስጥ ገብቶ ጨረር አመንጪውን ቁስ ያልተፈለገበት ያልተገባው ሰው እጅ ውስጥ እንዳይገባ፣ ማንም ሰው ከፍቶ እንዳይገባ ይሄ ይከላከላሉ የሚለው ነው ያረጋገጥነው። ይሰራል። አጥፎ።
0.26 microsievert per hour። አሁን ጨረር አመንጭ ቁሷ safe position ላይ ነው ያለችው።
ከፍተሻ በኋላም ከደንበኞች ጋር አጭር ውይይት ይደረጋል። የሚበረታታ የሚሻሻል ነገር ካለም ይነገራቸዋል።
ስራዎችን ጨርሰናል። ከአማኑኤል ጋር ያየነው አንደኛው የ safety ነው። አካባቢዎቹ የጨረር አመንጩ ይወጣል ወይ leakage አለው የሚለውን ነገር በመሳሪያ ተዘዋውረን አይተናል። ከባለሙያ ጋር፣ የእናንተ ባለሙያ ጋር ባየነው መሰረት ለ environment ኡም ለአካባቢውም ለባለሙያዎቹም ጥሩና safe የሆነ environment ነው ያለው ማለት ነው። ሌላው የ source ኡ identification ነው፣ ማለት የጨረራ ቁስ አመንጪው ያለበትን status የማየት ነው። እሱም ጥሩ ሁኔታ ላይ ነው ያለው። ከ shield ከመከለያው ከአለው ከአከፋፈቱ ከቁልፍ አያያዝ ከምን ጀምሮ ያለውን ነገር እያንዳንዱን ነገር አይተናል። ጥሩ ነገር ነበረ። ግን አንድ finding ያገኘነው የትልቁ source መግቢያ በር ላይ የነበረው ነው። መስታወቱ እንዲቀየር እሱን አስተያየት ለመስጠት ነው። በሚቀጥለው እስክንመጣ ድረስ ያንን መስታወቱን ቀይራችሁ ማንኛውም ሰው ዝም ብሎ መግባት ወይም ወደ ውስጥ ማየት በማይችልበት መልኩ አስተካክላችሁ እንድትጠብቁ ለማሳወቅ ያክል ነው። እናመሰግናለን።
ሁለት ነገር ነው እዚህ ለመስራት የመጣ ነው ማለት ነው። አንደኛው ከ safety ጋር ከደህንነት ጋር የተያያዘ ማለት ነው። ደህንነት ስልሽ ቅድም እንዳልኩትም እዚህ የሚሰራ ሰራተኛ፣ ማሽኑ operate የሚያደርግ ሰራተኛ አለ ማለት ነው። እሱ የሚሰራበት አካባቢ የሚፈለገው የጨረራ መጠን፣ መኖር ያለበት የጨረራ መጠን አለ ማለት ነው። ስለዚህ እዛ አካባቢ ያለው የጨረራ መጠን በተቀመጠው መመሪያ ወይም በተቀመጠው requirement መሰረት ነው ወይ የሚለውን ለማረጋገጥ ማለት ነው። በተጨማሪም ከማሽኑ ጋር በተያያዘ፣ ከ patient ኡ ጋር በተያያዘ መቅረብ ያለባቸው accessory ዎች አሉ፣ safety accessory፣ የደህንነት accessory ዎች ማለት ነው። እነሱ አሉ ወይስ የሉ የሚለውን ነገር እናያለን። ሌላ ደግሞ የማሽኑ እንዳልኩ ጥራትን ማየት፣ የጥራት ስራ ለማየት ነው ማለት ሁለት ነገር ነው በዋናነት የምንሰራው።
Body phantom ይባላል። Body phantom ማለት ያው እንግዲህ patient ኦች እዚህ ጋር ሆኖ ስለሚነሱ፣ ታካሚዎች ወይም patient ኦች እዚህ ጋር ሆኖ ስለሚነሱ relatively ከሰውነታችን body ጋር የተሰራ ነው። አብዛኛው water አለው። ሌሎችም element ኦች አሉ። Alkalic፣ polyethylenic የሚባሉ element ኦች እዚህ ውስጥ አሉ። ስለዚህ እዚህ ጋር assume እኛ የምንሰራው patient ቢሆን ተብሎ ታስቦ ነው body phantom ኡ የተዘጋጀው። ስለዚህ እዚህ ውስጥ ምን ያህል ታካሚዎች ምን ያህል ጨረር በውስጣቸው ገብቷል የሚለውን ለማወቅ ነው የምንሰራው።
በአብዛኛው ነገር አሪፍ ነው። እዚህ ጋር የቀይ መብራት ተገጥመዋል። የጨረራ ምልክት ተለጥፏል። የማሽኑ የጨረር የሚያወጣው dose በተቀመጠው መመሪያ መሰረት ነው እና እሱን አይተናል ማለት ነው። ጥቂት ግን የተጓደሉ ነገሮች አሉ መሟላት ያለባቸው ማለት ነው። እነሱ አንደኛው glove ነው። Glove የላችሁም። ሌላ ከ glove በተጨማሪ eye goggle የግድ እሱም መገዛት ይኖርበታል ማለት ነው። ስለዚህ እነዚህ ሁለት ነገሮች ናቸው። ቶሎ አሟልታችሁ ለባለስልጣኑ ሪፖርት እንድታደርጉ እንገልጻለን ማለት ነው።
ታሽጎም ምን ብሎም እንደገና በተደጋጋሚ ግድፈት የሚያሳዩትንና የማያስተካክሉትን በተለይ ወደ ፍርድ ቤት እንወስዳለን። ወደ ፍርድ ቤት እንወስድና በሕግ አግባብ በተቀመጠው በአዋጃችን መሰረት በሕግ እንጠይቃለን።
በኪስ ገንዘብ ቢገዛም እንደ ሌሎች ቁሶች አረጀ፣ ተበላሸ፣ ለሰው ልስጠው ተብሎ በገዛ ፈቃድ አይወሰንበትም። የጨረራ አመንጪ ቁስ ላይ ጉዳቱ እንኳን በአቅራቢያው ባሉ ግለሰቦች ይቅርና አካባቢን፣ ሀገርን ይነካልና አያድርገውና ለቀጣይ ትውልድም እንደ ቅርስ የሚቀመጥ አስጊ ነው። ስለዚህም ነው የቁጥጥር ስራው ከውልደት እስከ ሞት ተብሎ የመጨረሻ መዳረሻው መታወቅ ያለበት።
እንደዚህ አይነት ግዢዎች ሲፈጸሙ የ radioactive source ኡ ከተገዛበት company ተመልሶ እንዲሄድ የግዢ ስምምነት ውል አለን። በዛ ውል መሰረት የ radioactive ዝቃጭ ተመልሶ ወደ መጣበት ሀገር ይሄዳል። አዲስ ያንን የሚተካ radioactive source ደግሞ እዚህ ማሽን ውስጥ ይገባል፣ ሕክምና ይሰጣል።
Radioactive ዝቃጭ የሚመለከተው 24 ሰዓት ጨረር የሚያመነጩ የራዲዮአክቲቭ ቁሶችን ነው። በቂ ሳይሆኑ አገልግሎታቸውን ይጨርሳሉ። ያ ማለት ግን አገልግሎታቸውን ጨረሱ ማለት ግን ዝም ብለው ቢጣሉ ወይም ዝም ብለሽ ከማንኛውም ዕቃ ጋር ብታስቀምጫቸው ጉዳት አያደርሱም ማለት አይደለም። አገልግሎታቸውን ሲጨርሱ ወደ መጡበት ሀገር እንዲመለሱ ስምምነት አለ። እነዛን ወደዛ ነው እንለካለን። አሁን የራዲዮ አክቲቭ አስተዳደር ማዕከላችን ደግሞ ፈቃድ የሌላቸውና የቻልነውን ያህል ጥረን ወደ መጡበት ሀገር መመለስ ያልቻልናቸውን የምናስቀምጥበት ያ ጊዜያዊ ማዕከል ነው።
ይሄ በኢትዮጵያ ጨረር መከላከያ ባለስልጣን የራዲዮአክቲቭ ዝቃጭ ማቀነባበሪያና ማከማቻ ላቦራቶሪያችን ነው፣ ክፍላችን ነው። እዚህ እንደምታዩት የተለያዩ ክፍሎች አሉ። በዋናነት እነዚህ ክፍሎች ሁለት አይነት የራዲዮአክቲቭ ዝቃጭ ወይም ደግሞ አገልግሎት ጊዜያቸውን የጨረሱ የራዲዮአክቲቭ ቁሶችን ወይም ደግሞ መሳሪያዎችን የያዙ ናቸው። ማቀነባበር ስንል እዚያ ውስጥ ቅድም ያያችኋቸው ትላልቅ የሆኑ እንትኖች አሉ፣ መሳሪያዎች አሉ አይደል? እነዚያ መሳሪያዎች ውስጥ ነው source ኦቹ ወይም ደግሞ ጨረራ የሚያመነጩ ቁሶች ያሉት። እነዚያ ቁሶች በጣም መጠናቸው በጣም ትንሽ ነው። በመጠን ደረጃ ካየነው በሴንቲሜትር እንትን የሚል ነው። ከዚያ ከትላልቆቹ እንትኖች ውስጥ ፈታተን አምስት ስድስቱን በአንድ ላይ አድርገን በአንድ በርሚል በሲሚንቶ በኮንክሪት radiation ወደ ውጭ እንዳይወጣ በሲሚንቶ በኮንክሪት መልክ በበርሜል ለረጅም ጊዜ እንዲቆዩ አድርገን የማዘጋጀትና አምስት ስድስቱ አንድ ላይ ስለሚሆን በአንድ በርሜል ብቻ ይቀመጣል ማለት ነው። እንደ ሀገር እስካሁን ድረስ የራዲዮአክቲቭ አገልግሎት ጊዜያቸውን የጨረሱ የተቀነባበሩ የራዲዮአክቲቭ ቁሶችን ወይም ደግሞ መሳሪያዎችን ለማስወገድ የሚረዳ infrastructure ወይም ደግሞ ተቋም እስካሁን ድረስ እንደ ሀገርም የለንም። ይሄ ተቋም ብቻ ነው እንደ ተቋም ያለው። ይሄም process የማድረግ ማለት የማቀነባበር ትራንስፖርት አድርጎ ለተወሰነ 20 30 ዓመት እስከ 40 ዓመት ድረስ የማቆየት ስራ ብቻ ነው የሚሰራው። እነዚህ ቁሶች በዋናነት በጥያቄ ነው የሚመጡት። እንዲህ አይነት የራዲዮአክቲቭ ቁስ አለኝ፣ እንዲህ አይነት መሳሪያ አለኝ፣ የአገልግሎት ጊዜውን ጨርሷል፣ ከዚህ በኋላ አልጠቀምበትም። ስለዚህ ተቋሙ ወይም ደግሞ ባለስልጣን መስሪያ ቤቱ አንስቶ ወደ ማዕከሉ ይውሰድልኝ ብሎ አንዳንዴ ይጠየቃል። ያን ስለጠየቀ ብቻ ይነሳል ማለት አይደለም። ማሟላት የሚገባቸው መስፈርቶች አሉ። አንደኛ መመለስ አይችልም ወይ ያ ድርጅት ወይም ደግሞ ያ ተቋም ወይም ያ ግለሰብ ወደ መጣበት ሀገር መመለስ አይችልም ወይ? ከአቅም በላይ የሆነ መመለስ የማይቻል ከሆነ እንመልሳለን። አንድ ሁለተኛ፣ ልክ ባለቤት አልባ ከሆነ፣ በህገወጥ ዝውውር ከተያዘ ባለቤት አለው ብለን አንልም። በቀጥታ ወደዚህ ነው የምናመጣው። ይሄ ላብራቶሪ በዋናነት ራሱን የቻለ የአካላዊ ጥበቃ ደህንነት አለው። አንደኛው ካሜራዎች ናቸው። የተለያዩ ቦታ ተተክለው የሚገኙ በውጭ ያለውን እንቅስቃሴ፣ ግቢ ውስጥ ያለውን እንቅስቃሴ እና ክፍሎች ውስጥ ያለውን እንቅስቃሴ ለማሳየት የሚረዱ ካሜራዎች አሉን። አንድ ሁለተኛ ራሱን የቻለ የኤሌክትሪክ fence አለን፣ የኤሌክትሪክ አጥር አለው። ሌላ የ alarm system አለው፣ ወይም ደግሞ ሳይረን ብለን የምንጠራው ነገር ሳይረን አለው። ከዚህ ጋር ተያይዞ እነዚህ የአካላዊ ጥበቃ መከላከያ ዘዴዎቹ 24 ሰዓት አመቱን ሙሉ ነው የሚሰሩት። ዲጂታል ናቸው።
ሀገራችን ለጊዜው የጨረራ አመንጪ ቁሶችን ባታመርትም በየጊዜው ከውጭ የምታስገባው በአይነትም በብዛትም እየጨመረ ነው። ስለዚህ በዘርፉ የተሻለ ጥናትና ምርምር እየተደረገ ነው። የጨረራ ዘርፍ ምርምር የአሰራር ስርዓት ዳይሬክቶሬት የጥናትና ምርምር እንዲሁም መስፈርት የማዘጋጀት ኃላፊነትን ይወጣል።
ምርምርና ስርጸት ስራውን ሲሰራ የራሱን ላቦራቶሪ ነው የሚጠቀመው እና በዚህ ዳይሬክቶሬት ስር ሶስት department ኦች አሉት ወይም ሶስት ቡድኖች አሉት። አንደኛው የ radio analytical testing laboratory የሚባል ነው። ጨረር በውስጣቸው ሊኖር ይችላል ተብሎ የሚጠበቅባቸውን ቁሶች ወይም ናሙናዎች በመውሰድ በውስጣቸው ያለውን የጨረራ ይዘት መጠን በትክክል መተንተን የሚያስችለን አቅም አለን አሁን በአሁኑ ሰዓት እና ላቦራቶሪው በአገር ደረጃ በደንብ የተጠናከረ ነው ተብሎ ይታሰባል።
ጨረራ አይነትን የሚያመነጩ የምግብ ሊሆን ይችላል፣ የአፈር ሊሆን ይችላል፣ እንደገና ደግሞ የውሃ ናሙናዎችን ሰብስበን እነሱን እንፈትሻለን።
ይሄ ማሽን የውሃና በውሃ ውስጥ ያለ የጨረር ይዘት መለካት የሚያስችለን መሳሪያ ነው እና የ scientific ወይም ሳይንሳዊ ስሙ liquid scintillator ነው የሚባለው። በጨረራ ሶስት አይነት ጨረራዎች አሉ አሁን እኛ የምንፈትሻቸው ላቦራቶሪ ውስጥ። አንደኛው alpha፣ gamma እና beta የምንላቸው የጨረራ አይነቶች አሉ። በዋናነት beta የሚባለውን የጨረር አይነት ይዘት መጠን የምንለካበት መሳሪያ ነው ይሄ።
እዚኛው detector ላይ high purity germanium detector ይባላል። ቅድም ካያችሁት ለየት የሚለው ይሄኛው solid ነው፣ ያ liquid scintillator ነው። የተቀመጡ የዓለም አቀፍ ስታንዳርድ ወይም ደረጃዎች አሉ። በእነኛ ደረጃ ውስጥ ናቸው ወይ፣ ከደረጃው በላይ ናቸው ወይ ምለውን አጥንተን ያንን መረጃ እንወስድና ጥናታዊ ጽሑፍ በዛ መልክ እንጽፋለን።
የወጣውን የቤተ ሙከራ ፍተሻ ወደ research department ኡ፣ research team አለን። ለ research department ኡ ይተላለፋል። የ research department ኡ እሱ ላይ ጥናት ያደርጋል። ውሳኔ የሚያስፈልጋቸው ከሆነ ለ regulatory body ው recommend ያደርጋል ወይም ደግሞ ምክረ ሀሳብ ያቀርባል። ውሳኔ የማያስፈልጋቸው ከሆነ የጥናት ውጤቶቹ ባለስልጣን መስሪያ ቤቱ የላቦራቶሪ ምንድን ነው የቤተ መዛግብት ሰነዶቹ እንዲቀመጡ፣ የጥናት ውጤቶቹ እንዲቀመጡ ይደረጋሉ ማለት ነው እና ማንኛውም ሰው ጥናት ማድረግ የሚፈልግ እነዛ መነሻ እያደረገ የተሻለ ምርምርና ጥናት ሊያደርግ የሚችልባቸው እድሎች አሉ ተብሎ ይታሰባልና የጥናት ውጤቱን ተንተርሶ የስራ ዝርጋታ department ኡ ደግሞ ወደ መስፈርት ይቀይራል።
ላቦራቶሪ ውስጥ ለቁጥጥር ስራ document ኦች ከመዘጋጀታቸው በፊት በጥናት ላይ፣ በላቦራቶሪ ግኝቶች ላይ መሰረት አድርገን የዓለም አቀፍ ሁኔታንም ከግምት ውስጥ ባስገባ መልኩ የቁጥጥር መሰረተ መዋቅሩ ውጤታማ እንዲሆን እነዛን የቁጥጥር መመሪያዎች እናዘጋጃለን።
ኢትዮጵያ ቆላ አላት፣ ወይና ደጋ አላት፣ ደጋ አላት። ስለዚህ በዛ የተለያዩ ስነ ምህዳር ለእንስሳት ለአዝርዕት የሚስማሙ ለየትኛው የትኛው ነው የሚል እውቀት ያስፈልገናል። የከባቢያዊ ጨረራ መጠን ምን ያክል ነው ብሎ በተቻለን ከፍተኛ resolution፣ ከፍተኛ resolution ስል በትንሽ ስፋት ልክ ራሱ ለወደፊት እየሰራን እያወቅን Data እየሰበሰብን መሄድ አለብን እና ያንን ጀምረናል።
የከባቢ የጨረራ ይዘት መጠን በመላው ሀገሪቱ 107 ጣቢያዎች፣ active የሆኑ 107 ጣቢያዎች አሉ። እነኛም በአመት አራት ወቅት አለ፣ በሶስት ዙር ማለት ነው። ተነበው የሚመጡ እነኚህ OSLD የሚባሉ ቁሶች አሉ። እነኛ ምንድን ነው የሚያደርጉልን? የጨረራ ይዘቱን ነው የሚመዘግቡልን። ከዛ ከየጣቢያዎቹ ከመጡልን በኋላ በዚህ ማሽን just ይነበባል። ተነቦ data ው በእንደዚህ መልኩ በሰንጠረዥ ይወጣልናል ማለት ነው። እና አሁን የ background radiation የሀገራችንን ለመስራት የ5 ተከታታይ ዓመት data ነው የሚያስፈልገን። ያንን data እየሰበሰብን ነው ያለነው።
አዮን ፈጣሪ ያልሆኑ የጨረራ አመንጪዎች ቁጥጥር ዳይሬክቶሬት አዮን ፈጣሪ ያልሆኑትን ይቆጣጠራል።
አዮን ፈጣሪ ያልሆኑ ጨረራ ተግባራት ተቆጣጣሪ ዳይሬክቶሬት የሚሰራው በዋናነት አዮን ፈጣሪ ያልሆኑ ጨረራ አመንጭ መሳሪያዎችን ወደ ሀገር ሲገቡ ፍቃድ ይሰጣል። ስራ ላይ ሲውሉ ፍቃድ ይሰጣል። በሀገር ውስጥ ወይም በኢትዮጵያ ሉዓላዊ ግዛት ውስጥ ያለ ሁሉንም የጨረራ አዮን ፈጣሪ ያልሆኑ ጨረራ አመንጭ መሳሪያዎችን መዝግቦ በ data ያስቀምጣል። የት የት እንዳሉ በ location፣ በእያንዳንዱ በቦታ፣ በአድራሻ ሁሉንም ይዞ በ database ውስጥ ያስቀምጣል። በዛ database መሰረት ያሉበትን ደረጃ ይከታተላል። የስራ ፍቃዶችን ይሰጣል። ያለ ዳይሬክቶሬቱ ፍቃድ ወደ ሀገር ውስጥ አይገቡም። የተግባር ፍቃድ ወይም የስራ ፍቃድ አይሰሩም፣ ፍቃድ ካልተሰጣቸው በቀር ማለት ነው። እነዚህ ፍቃድ የተሰጣቸውን አዮን ፈጣሪ ያልሆኑ ጨረር አመንጭ መሳሪያዎች ወይም ተግባራት inspect እናደርጋለን። ዳይሬክቶሬቱ inspect ያደርጋል። የራሱ inspection team አለው ወይም ቡድን አለው። ያ እየሄደ ያሉበትን ደረጃዎች ያረጋግጣል። የማስገባት ፍቃድ ወደኛ ጋር የሚመጡት ለምሳሌ ያክል አልትራሳውንድ የሚባል መሳሪያ አለ፣ ለሕክምና አገልግሎት የሚውል፣ እሱ አዮን ፈጣሪ ያልሆነ ጨረራ ነው። UV አለ። UV phototherapy በጨቅላ ህጻናት አሁንም ሕክምና ውስጥ ነው። Phototherapy ብቻ ሳይሆን ለ disinfection ም አየር ለማከም፣ insect ኦችን ለመግደል፣ ባክቴሪያ፣ ቫይረስ ለመግደል የሚያገለግል መሳሪያ ነው UV የሚባለው። እነሱን ለማስገባት ወደ እኛ ጋር ይመጣሉ። ከጉምሩክ ጋር MOU ያለው መስሪያ ቤቱ ያለኛ ፍቃድ አይለቅለትም። እኛ ደግሞ መዝግበን data ውን ይዘን ፍቃድ ያስፈልገዋል አያስፈልገውም ብለን ለይተን እንትን እንላለን። ሌላ ደግሞ እነዚህ የመፈተሻ መሳሪያዎች አሉ። ካርጎ ላይ አካባቢ በብዛት ወይም ደግሞ ሆቴሎች አካባቢ hand held ኦች አሉ። እነሱ በማግኔቱ በኤሌክትሪክ እንትን ነው የሚሰሩት። Metal detect ነው የሚያደርጉት። እነሱም አዮን ፈጣሪ ያልሆኑ ጨረራ ምንጮች ናቸው። Baggage scanning አለ። እነዚህ መሳሪያዎች ወደ እኛ ጋር የሚመጡ ናቸው።
ጨረራ ካለው የድንበር ተሻጋሪነት ባህሪ በመነሳት አህጉር አቀፋዊ እንዲሁም ቀጠናዊ ትብብሮች ይደረጋሉ። የጨረራ መከላከያ ባለስልጣንም ከተለያዩ ተቋማት ጋር በትብብር እየሰራ ነው።
ለምሳሌ በ September 2019 United States of America ብሔራዊ የ radiation ኮሚሽን ጋር ውል ገብተን እየሰራን ያለንበት ሁኔታ አለ። የዚህኛው ውል በአብዛኛው የሚያመዝነው የአቅም ግንባታ ላይ ነው። የአቅም ግንባታው ባለሙያዎቻችንን ስልጠና ሰጥቶ በተለያዩ ዘርፎች የአቅም የመገንባት ስራ፣ ዘመናዊ መሳሪያዎች እንደ አስፈላጊነቱ የማገዝ።
FNRBA የሚባል አለ። Forum for African Regulatory Bodies የሚባል ማለት ነው። እሱም መስራች ነን። የአፍሪካ የተቆጣጣሪ ባለስልጣን መስሪያ ቤቶች ፎረም ነው ይሄ ፎረም። እዛም ላይ አባል ነን። ከዛ ጋር ተያይዞ በሪጅኑ ላይ እንዴት አድርገን በትብብር እንሰራለን አንድ፣ ሁለተኛም ደግሞ የተለያዩ የአቅም ግንባታዎችን፣ የልምድ ልውውጦችን እነዚህን የምናደርግበት ፎረም ነው። በሱም ላይ እንደዚሁ ተጠቃሚ ነን።
ኢትዮጵያ አጠቃላይ የሆነ የኒውክሊር ፍንዳታ እገዳ ስምምነት ተፈራርማለች። ያ በዛ ስምምነት መሰረት ከ20 ዓመት በኋላ አባል ሀገሮች የቀረበውን የስምምነት document ያጸደቁበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አሁን በ East Africa የእኛ አንድ ማዕከል ሆኖ እንዲሰራ አሁን ባልኩት ምናልባት በጣም ረጅም ጊዜ ቢሆንም ከዛ መነሻነት አሁን የዛ እንደዛ አይነት ነገሮች አየር ውስጥ ካሉ በአካባቢው መኖራቸውን detect ማድረጊያ ማዕከል የሚሆን ግንባታ ሂደት ላይ ነው ያለው።
ጉምሩክ ባለስልጣን ጋር ከፍተኛ የሆነ የቅንጅት ስራዎች አሉ። ምክንያቱም ይሄን ቁጥጥር እናደርጋለን ስንል ከውጭ ሀገር ወደ ሀገር ውስጥ ሲገቡ ጀምሮ እስከሚወገዱ ድረስ ነው የቁጥጥር ስርዓቱ የሚዘረጋውና ከውጭ ወደ ሀገር ውስጥ ሲገቡ በጉምሩክ በኩል ነው የሚያልፉት። የፈቃድ አሰጣጣችንን ከጉምሩክ ጋር በተቀናጀ ሁኔታ የምንሰራበት ይሆናል ማለት ነው። ከነሱ ጋር MOU ወይም ደግሞ የትብብር ስምምነት ተፈራርመን በዛው መሰረት ያንን የምንሰራ ይሆናል። ሌላው ይህን ስራ ስንሰራ በአግባቡ አገልግሎት ላይ ካልተዋለ የሕግ ማስፈጸም ወይም enforcement የምንለው ስርዓት አለን። ይህን ስናደርግ ከተለያዩ አካላት ጋር በትብብር እንሰራለን። ከፌዴራል ፖሊስም ጋር ከአቃቢ ሕግም ጋር እንደዚሁ እንሰራለን ማለት ነው። በተጨማሪም ደግሞ ከክልልም ሆነ በፌዴራል ደረጃ በተለይም ይሄ ቴክኖሎጂ በአብዛኛው እንደው ከ75 ከ80% በላይ በሕክምናው ዘርፍ ላይ ነው ያተኮረ የሚሆነው። ስለዚህ ከጤና ሚኒስቴርና እንደዚሁም ከጤና ቢሮዎች ጋር ከክልሎቹ ጋር በቅንጅት የምንሰራው ስራ ነው ማለት ነው እና ይሄ ስራ ከተለያዩ ተቋማት ጋር በቅንጅት እየሰራን የምንሄድበት ነው።
በሀገር ውስጥ ያሉ ባለድርሻዎችን ብንመለከት በአንድ በኩል የ facility ባለቤቶች እነዚህ የጨረር መሳሪያና ቁስ ተጠቃሚ ተቋማት ጋራ በቅርበት ይሰራል። እነዚህም ዋና ባለድርሻዎች ተደርገው የሚወሰዱ ናቸው። ከነሱ ጋራ በመስሪያ ቤቱ እቅድ አፈጻጸም በእነሱ ፍላጎቶች ጋር ተንተርሶ እቅዶችን የማዘጋጀት፣ የመመካከር፣ በጋራ ፕሮግራሞችን የመስራት፣ እቅድን የመገምገምና አፈጻጸማቸው ላይም በተለያዩ መድረኮች ከእነሱ ጋር በመገናኘት የሚሰራ ስራ አለ።
የኢትዮጵያ ጨረር መከላከያ ባለስልጣን በሀገሪቱ ካሉ ብዙዎቹ ዩኒቨርሲቲዎች ጋር የጋራ ስምምነት ፈጽሟል እና ይሄ የጋራ ስምምነት ወይም memorandum of understanding አንዱ ዩኒቨርሲቲዎች የ regulatory body ውን ወይም ደግሞ የኢትዮጵያ ጨረር መከላከያ ባለስልጣን ላቦራቶሪውን ያለ ገደብ የሚጠቀሙበትን እድል ይፈጥርላቸዋል። ተመራማሪዎቻቸው ምርምር እንዲያደርጉ፣ ናሙና አምጥተው በነፃ እንዲያስፈትሹ፣ ጥናትና ምርምር እንዲያደርጉ።
የጨረራና የኒውክለር ኃይል ጥቅሙ የበዛ ጉዳቱም አስጊ ነው። በተለይ አደጋውን ለመከላከል ለአገልግሎት ሰጪዎችም ሆነ ለተጠቃሚዎች በአጠቃላይ የማህበረሰቡን ግንዛቤ ማሳደግ ያስፈልጋል።
ይሄ ዘርፍ አይደለም በታችኛው ማህበረሰብ ቀርቶ በተማረው አካባቢም ቢሆን ብዙም በቂ ግንዛቤ ተፈጥሯል ብሎ መውሰድ አይቻልም። ስለዚህ ይህንን ክፍተት ለመሙላት የባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክቶሬት የተለያዩ ስራዎችን ሲሰራ ቆይቷል። ከሚሰራቸው ስራዎች ውስጥ የህትመት ውጤቶችን በዋናነት በማዘጋጀት ለቁጥጥር ስራ በሚንቀሳቀሱ ባለሙያዎች በኩል ለህብረተሰቡ እንዲደርስ የማድረግ ስራ ይሰራል። ከዚህ ባሻገር ማህበራዊ ሚዲያ ላይ በተጠናከረ ሁኔታ መረጃ ለማድረስ ይሰራል። ስለ ጨረራ ምንነት፣ የቁጥጥር አስፈላጊነት፣ መስሪያ ቤቱ ለምን ዓላማ እንደተቋቋመ የሚያስገነዝቡ ጽሁፎች እንዲወጡ ይደረጋል።
ከነፋስ ብሎም ከውሃ የሚገኘው ኃይል በቂ ሆኖ ባለመገኘቱ በአሁኑ ጊዜ ሀገራት የኒውክለርን ኃይል ዋነኛ የኃይል ምንጭ በማድረግ እየተገለገሉበት ነው። ወደፊትም ዓለም ከኒውክለር ቴክኖሎጂ የምትርቅ አይመስልም። እኛስ?
ጨረራና ኒውክሌርን በመቆጣጠር፣ ምክንያቱም አሁን ዘመኑ ጨረራና ኒውክሌር ቴክኖሎጂን demand የሚያደርግ ነው። የጨረራና የኒውክሌር ቴክኖሎጂ dynamism ኡ በጣም ፈጣን ነው፣ ተለዋዋጭ ነው። ከዛ ጋር የሚሄድ የተሻለ አሰራር ያለበት በአፍሪካ ውስጥ ከጥቂት ሀገሮች በስተቀር፣ ሁለትና ሶስት ሀገሮች ከኛ ቢቀድሙ ነው፣ እንደ ደቡብ አፍሪካ፣ ናይጄሪያ እና ግብፅ አካባቢ ያሉ ሀገሮች። ከሌሎቹ ግን በጣም የተሻለ የቁጥጥር ስራ ነው አገራችን ውስጥ የሚካሄደው።
ይህንን ስራ የሚሰራው አካል በኢኖቬሽንና ቴክኖሎጂ ሚኒስትሪ በኩል ይህንን ልማት የማስፋፋት ስራ mandate ኡ ወይም ደግሞ ኃላፊነቱ የሱ ቢሆንም፣ እነዚህ አይነት ቴክኖሎጂዎች ሲመጡ ደግሞ የቁጥጥር ስርዓቱን ዘርግቶ በትክክል የማድረግ፣ ቴክኖሎጂውን የማወቅ የመረዳት ኃላፊነትም አለበት። ስለዚህም ከመጀመሪያው ጀምሮ በመንግስት ፕሮግራሙ ሲታለም ጀምሮ እውቅናውም አለው። ለዛም ዝግጁነቱን ከወዲሁ እያደረግን ያለ ነው።
የኒውክሌር ቴክኖሎጂ እውነት ለመናገር ያው ሂደት ነውና እኛ ትልቅ ሀገር ነን። ትልቅነታችን በህዝብ ቁጥር ብቻ አይደለም። ትልቅ ነን ከታሪካችን ጀምሮ። ስለዚህ እድገታችን በፈቀደው ሁኔታ ለህዝባችን የሚያስፈልግ የኃይል አቅርቦት ወደዛ ሲወስድ የማንጠቀምበት ምክንያት አይኖረንም።
ከዚህ ጋር ተያይዞ ሀገራችን እንደምታውቁት እንግዲህ ከራሽያ ጋር የትብብር ስምምነት ተደርጓል። ይሄም በሂደት እንግዲህ የኒኩለር ቴክኖሎጂን ለ energy ወይም ደግሞ ኃይል ለማመንጨት ታስቦ እየተሰራ ያለ ስራ ነው። ስለዚህ በጣም ተስፋ አለኝ፣ ይሆናልም። ስለሆነም ደግሞ ለዚህም ከወዲሁ በአዋጅ ሊደገፍ የሚያስፈልገውንና በሰው ኃይል በተለይም በተቆጣጣሪው በኩል፣ ባለስልጣን በኩል የሚያስፈልገውን የሰው ኃይል ከማብቃት አንጻር ከወዲሁ ዝግጁነት እያደረግን ያለ ነውና ይሆናል፣ ይደረጋልም፣ አቅምም ይኖረናል ብዬ ሙሉ ተስፋ አለኝ።
ቴክኖሎጂን መጠቀም የውዴታ ግዴታ ነው። የኒውክሌርና ጨረራ ኃይል ደግሞ በየጊዜው ለሕይወታችን እየቀረበ መጥቷል። ስለዚህ ለታለመለት ዓላማ በጥንቃቄ በማዋል ጥቅሙን አሟጠን እንድንጠቀም፣ ጉዳቱንም እንድንከላከል የኢትዮጵያ ጨረራ መከላከያ ባለስልጣን እየሰራ ነው።